የሚያደርጋቸው ነገሮች ተቀይረውብኝ ነበረ። መጀመሪያውኑ ቤት የመግባቱ ነገር፣ ጽጌ ቤት የመግባቷ ነገር ለምን እያልኩ ዘላለም ጠይቄዋለሁ። ተው አታድርግ ከተባለ አያረግም ነበረ። ከጊዜ በኋላ ነው ይሄን ያመጣው። Of course ብር ሊከፍል ይችላል። ልጁ ብር አለው፣ ከፍሎት ነው እንደዚህ ያደረገው።
ምስኪን ነገር ስለሆነ በቃ
ከፍሎ እንደዚህ ያደረገ። እሺ፣ ባልሽ ነው ከፍሎ እንዲያደርገው ልታውቂው።
ይኸውልሽ፣ በአሁኑ ሰዓት ዳኒ የሚናገረውን ነገር አትስሚ። ምክንያቱም ተናዶ ስለሆነ አትቀየሚው። ምንም ቢሆን already የተመታችው እኔ ስለሆንኩ የተመታሁት በቃ ምንም እንትን አትበይ። በቃ አንተ ደግሞ ያን ያህል አልናደድ። በቃ የሚያስደስት ነገር ከሆነ ሆስፒታል መሄድ ካለብን ሆስፒታል እንሂድ።
ምን አድርጊ ነው የምትለኝ?
በአንቺ ምክንያት እንደዚህ የሆነው ሩታ፣ በአንቺ ምክንያት እንደዚህ የተፈጠረው።
ምን አድርጊ ነው የምትለኝ? ዳኒ መቷት ብዬ እኔ ሰው ልካለሁ። ወይኔ ዋ!
ጥሪ ጥበቃው ምን አለ? ቶሎ በይ ሩታ፣ ጥሪ።
ብርሃኑ፣ ብርሃኑ የት ነው?
ዳኒ የጋሼ ልጆች እንደዚህ አያደርጉም። ጨዋ ናቸው የጋሼ ልጆች፣ በጣም ነው የሚመቹኝ። እውነት ለመናገር አብርሽ አያስመታትም፣ እንደዚህም አያደርግም። ፉፉም የሆነ መረጃ ሊያወጣ ነው እንግዲህ። ፍቅርና አብርሽ የሆነ relation ጀምረዋሉ በአዲስ መንፈስ ይመስለኛል። አላቅም፣ የሆነ ፋይል ደርሶታል እሱ ጋር፣ እንግዲህ ዘረግፈዋለሁ ብሏል። አብረን እንጠብቀው ማለት ነው። ዛሬ የሆነ ቪዲዮ ሰርተዋል። እንደዚህ ማድረግ አልነበረብሽም ብሎ ፍቅርን እያንቋሸሻት ነበር። በነገራችን ላይ ፍቅር በጣም ነው የምትመቸኝ፣ ጀግና ሴት ናት እና እንደዚህ አታረግም። ፉፉ እንዳሰበው አብርሽም አያደርግም፣ ፍቅርም አታደርግም። የምሬን ነው የምላችሁ። እና ፉፉ ወደ ራስክ ተመለስ፣ አንተም ወደ ውሸት አለም እንዳትገባ። እንደ ድሮ ስሩ የምትሰሩ ከሆነ፣ የምትለዩም ከሆነ ደግሞ በስርዓት ተለዩ። ምክንያቱም እምነታችሁ ስለማይፈቀድ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ዙዙ ይሄ ግቢ እንዳትሉኝ ማለት ነው። ያው ምንም አማራጭ ስለሌለን እኛ ቪዲዮ ላይ ማቅረብ አንችልም። ምክንያቱም የመዳም ቅመሞች አይመቸንም እና ለዛ ስለሆነ ነው። እና ከኋላ ሁነን ምንሰራላችሁ እንግዲህ አንድ ቀን ተመቻችቶልን ሀገር ገብተን ምንሰራ እንደፈለግን ያ ቀን ቅርብ አላህ ያደርግልን እና ለዛ ነው በዚህ screen አድርጌ የምሰራላችሁ እንዳይደብራችሁ ለማለት ያክል ነው። በነገራችን ላይ ግቢያችን ጽድት ያለ ነው። የምር ዙሪያውን ራሱ ባሳያችሁ በዚህ ግቢ ባልወጣስ ምናምን ትላላችሁ። እና አላህ ለሁላችንም እንደዚህ አይነት ግቢ ይስጠን። የምሬን ነው የምላችሁ። ይህ ግቢ እንደዚህ ፊት ለፊት ብቻ አይደለም፣ ዙሪያውን ባሳያችሁ በጣም የሚያምር ውብ የሆነ ግቢ ነው ያለው። ገንዳ አለው፣ አበባዎች አሉት፣ መናፈሻ አለው። ብቻ የተለያየ ነገር ምን ብዬ ልንገራችሁ እና በዚህ ግቢ ውስጥ ኑሬን ነው ይኸው 6 አመት 7 አመት ሊሆነኝ ነው። ያው ይሄ ግቢ ነው አለቅም ያለኝ ማለት ነው። ሀገር ለሀገር ራሱ ሳስበው ያረቢ እንደዚህ አይነት ግቢ ስጠኝ እላለሁ። አሁን አዙሬ ሳስበው ደግሞ ያው አዱኒያ አይደል እላለሁ። እና ይሄን ራሱ ለመዳም ኖሯት አታመሰግነውም አላህን። ብቻ ለኩል ያህል ወደ ራሴ ጉዳይ ገባሁባቸው። አንዳንዴ በቃ እንደዚህ ነው የምታዩ፣ የሆነ ነገር ጀምራችሁ የሆነ ነገር ይዛችኋል እና ይኸው የራሴ ነገር አወራው ማለት ነው። አለኩል ያህል ኸይር ነገር ነው ያወራሁት። አላህ ለሁላችንም እንደዚህ የሚያስደስት ግቢ ይስጠን። አላህም እኮ ብለዋል፣ ደህና ቤት ያለው፣ ደህና ጎረቤት ያለው፣ ደህና መጓጓዣ ያለው ብሏል እና አላህ ይወፍቀን ለሁላችንም። እናም ማለት ነው ፉፉ ዛሬ የሆነ መረጃ አወጣለሁ ብሎ እያስፈራራት ነው ፍቅርን ማለት ነው። በነገራችን ላይ እኔ ፍቅር ትመችኛለች፣ የሆነ ነገሯ አለ አይደል፣ ለየት ባለ ቪዲዮ ብትመጣ ደስ ላይ ነበር። በሚያስተምር በሆነ ነገር ቪዲዮ በራሷ ስራ ብትመጣ፣ ያው የራሷ ስራ ነው ግን ያው ምንም አዲስ ነገር የለም። የቡታጅራ ዩቱበሮች እንደምናውቃቸው ያው የሆነ couple couple ሆኖ ስለሚመጡ ይህ ማለት ሁላቸውንም አንድ አይነት ስራ ነው የምታዩባቸው። የተለየ ስራ ወጣ ያሉ ያው ትላንት እንደነገርኳችሁም ከነጺና ከእንትና ከለምለም ውጪ ማለት ነው። እና ትመችኛለች ፍቅር ማለት ነው። እና አላህ በደህና ደረጃ ድርሳት። አሁን ፉፉ ደግሞ እኔ ቢለዩ ምንም normal ነው። እንደ አብሬሽ እና እንደ ሩታ እንትን አይደለም። ምክንያቱም እምነት ስለሚቀድም ማለት ነው። So እያስፈራራ ነው። አብርሽ ግን እንደዛ አያደርግም። ያው ቪዲዮ ምኑን በቲክቶክ እየለቀቀ ነው አሉ። እኔ ቲክቶክ የለኝም፣ ግን ቢለቅም ፍቅርም comment ብጽፍ ምን ችግር አለው ነው የኔ ጥያቄ። ማለቴ የሆነን ሰው የሆነ ጊዜ ያክል ከዛ ሰው ጋር ቀጠላችሁ፣ ያ ነገር በቃ ስለማይሆን ተለያያችሁ። ከዛ በኋላ ያኔ እህትና ወንድም መሆን አይቻልም ወይ? የኔ ጥያቄ። እና best ጓደኛ መሆን አይቻልም ወይ? የኔ ጥያቄ እንደዚህ ነው። ገባችሁ አይደል? ያኔ ደስ ላይላችሁም ይችላል፣ ግን ከተለያያችሁ በኋላ ያኔ አሁን ብዙ ባለትዳሮች አሉ ተለያይቶ እህት ወንድም ሆኖ ልጆቻቸውን አብሮ የሚያሳድጉ፣ እህት ወንድም ሆኖ የሚኖሩ፣ ጓደኛሞች ሆኖ የሚኖሩ። በተለይ አርቲስቶቹን ስታዩ አጠቃላይ እንደዛ ናቸው። እና አብርሽና ፍቅር ሰውን ታረቁ፣ ሰላም አወረዱ። መታ comment ወይስ የእሷ አጻጻፍ ሌላ ነገር ያስመስላል ነው? እኔ ግራ ነው የገባኝ። ማለት comment ጻፈች ብላችሁ ነው ሚዲያው እንደዚህ ምንትን ያላችሁት፣ ግን እኔ normal ነው ለእኔ እውነት ለመናገር ነው። እሷ ከምጽፈው ያኔ አጻጻፏ ወደ ሌላ ነገር ካልሄደ መታ comment ብጽፍ ቢገናኙ ምናምን እኔ ችግር የለብኝም። አሁን እኔ ባሌ ድሮ ፍቅረኛ አለችው ልበልና ያቺ ፍቅረኛው እኛ አይፈቀድም፣ ግን የሆነ አጋጣሚ ተገናኝቶ ሰላም ቢባባሉ ምናምን ምን ችግር አለው? እኔ እንጃ። እኔ የምር ሲደርስ ነው መወሰን የምችሉት። እኔ አሁን ላይ ሳየው normal ነው፣ ግን እኔ ሆኖ ማለት ያንን ነገር ሆናችሁ ብትፈርዱ ነው የሚሻለው እና እኔ ባልፈርድ ይሻላል። ለአሁን ለእኔ ቀላል ሊመስለኝ ይችላል፣ ግን ሩታ ጋር ሁኜ ደግሞ ሳስበው ከባድ ሊሆን ይችላል። ያንን ደግሞ ስሜት ምረዳት እዛ ላይ ሁኜ ስለሆነ ምንም ነገር ባወራ እኔ normal ነው ለእኔ አሁን ለእኔ ማለት ነው። ግን ብዙዎቹን ስላየው ነው። ብዙዎቹ አሁን አግብቶ በቃ የሆነ አለረል ብቻ እንዴት ብዬ ልንገራችሁ። አሁን ገነት ንጋቱ ለካ እነሱ ሁለቱም አላገቡም። ለዛ ነው የሚቀራረቡት። ካገባችሁ ግን እውነት ነው ቅናት ይኖራል፣ ደግሞም ይደብራል። እንዴት ያችን አሁን ሚስቱ ያኔ ሁለተኛ ሚስቱን ይደብራታል። እውነት ማድረግ አልነበረባትም። ፍቅር መጻፍ አልነበረ። ለነገሩ እነሱ ተመካክሮ ለሚያደርጉን ነገር የእኛ መወዛገብ ምን ይሉታል? ለማንኛውም የዛሬ ቪዲዮ በዚህ ልቋጭና እስኪ የፉፉን እንትን እንጠብቃለን። ብዙ ሀሳብ ይዤ መጥቼ ነበር ግን ረሳሁት። የምር ብዙ ነገር ልናገር ነበር። በቃ በዚህ እቋጫለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።